በቃ ማንም ያገኙትን ሰው እያሰሩ ነው እና በስልክ ራሱ ስልካችንን ይቀዳሉ። አትደውሉ፣ አታጨናንቁን ስለሚሉን እኛም በቃ መጠየቅ አቆምን። በቃ በራሳችን ውስጥ ነበርን። ብዙ ነገር እናስባለን። በምን ሁኔታ ታሰሩት፣ ለምን፣ በጣም ብዙ ነገር ነው። መጀመሪያ አካባቢ እንደውም በጣም ለእኛ በጣም ከባድ ነበር ጊዜው። ግን በቃ እንደምንም አለፍነው እና ከዛ ያው እስካሁን ድረስ አልተፈቱም። ምንም ነገር የለም። እነሱም ምንም ሲባሉ አይመልሱም። ማለት ሁሌም በቃ ደህና ነን አልሐምዱሊላህ።
Almost አንድ አመት ማለት ነው አሁን?
አሁን አንድ አመት፣ በቃ አንድ አመት ሆኗል።
አንድ አመት ሞላቸው?
አዎ፣ አንድ አመት ሞልቶታል በደንብ። በአካል ሄደን የውጭ ጉዳይ ሚኒስቴር ሄደናል፣ ዲያስፖራ ኤጀንሲ ሄደናል። ሌሎችም እነሱን በቃ ማለት ይመለከታል ብለን ያሰብነው ቦታዎች ላይ ሄደናል። ግን ምንም መፍትሄ የለም። ትንሽ እንደውም ዲያስፖራ ኤጀንሲ የሆነ ሰው አግኝቶ እንዲህ ሰብስቦ ምናምን ምንድን ነው ጉዳያችሁ፣ በቃ እስቲ እኛ ኃላፊነቱን ወስደን እናናገርላችኋለን፣ ችግር የለውም ብለውናል። ሳምንት ምናምን ጠብቁን አሉ። ደወልን ከሳምንት በኋላ እሱ ሰውየው ዋናው ሰውየው የለም፣ አሁን ሳውዲ ሄዷል እንዲህ ጉዳይ ለማስፈጸም፣ እዛም ትንሽ ረብሻ የነበረ ሰሞን እዛ ሄዷልና ሲመጣ አሉን። ከዛ ግን ምንም የለም። በቃ እንደው ትንሽ ቁጭ ብለው ያዋሩን እነሱ ናቸው። ሌሎቹ አሁን የሉም፣ ዋናዎቹ የሉም ምናምን በቃ እንደዚህ አይነት መልስ ነው የሚሰጡት። ወይ ስልክ አያነሱም፣ ነገ ደውሉ፣ ከ2 ቀን በኋላ ደውሉ ይላሉ። ሲደወሉ ስልክ አያነሳም። እና ማንም ምንም ነገር በቃ ምንም አይነት እንትን የሰጠን የለም። እስካሁን ድረስ በቃ እንዲሁ እየተዘዋወርን ያለ ነው። በቃ እዚህ ቦታ ሂዱ ሲባል እንሄዳለን፣ ግን ምንም አይነት መፍትሄ ልናገኝ አልቻልንም። በቃ ታናናሽ ወንድሞች አሉኝ፣ ሶስት አሉ።
ስንት ልጆች አላችሁ?
አምስት ነን።
አንቺ የመጀመሪያ ልጅ ነሽ?
እኔ የመጀመሪያ ልጅ ነኝ። ከኔ ቀጥሎ ደግሞ አለች ትንሽ በቃ እንደኔ የምታውቅ፣ ሌሎቹ በቃ አያውቁም፣ ትንሽ ናቸው። እና ሁሌም ለምደዋል ማለት ባባ በጣም ለልጆቹ በጣም የሚሳሳ አይነት አባት ነው ኡስታዝ ሰኢድ ማለት ማለት ነው። እና በጣም ነው የሚወዳቸው። እነሱም በጣም በጣም ነው የሚቀርቡት። ማለት ምንም ያህል እዛ ቢመላለስም ከመደወል ግን አንድ ቀንም እንትን ብሎ አያውቅም። በሳምንት ሶስቴ አራቴ ይደውላል እና ለምደውታል ይሄን ነገር። ልጆቹ ይሄ ነገር ሲጠፋባቸው በጣም በጣም ነው የተሰማቸው። በጣም።
ምን ያህል ጊዜ ኖረዋል ኡስታዝ ሰኢድ?
እዛ አመት ከ20 ዓመት በላይ ኖሯል። እና በቃ እነሱም ከበደት ማለት አባታችን የት ነው፣ ለምን አይደውል?